ሰላም ሰላም፣ ዛሬ እንግዲህ ልናስተላልፈው ስለዚህ ስላለው ምግብ ነው። ምግቡ እንዴት እንደሆነ ከኩብዙ ከሩዙ ጀምረን ሁሉንም ነው የምናስተላልፈው። ተከታተሉ እስከ መጨረሻው ቪዲዮን። እስር ቤት ውስጥ ያለንበትን ችግር ማለት ነው።
ሳዑዲ አረቢያ ውስጥ ታስረው የሚሰቃዩ ወገኖቻችንን ልንደርስላቸው ይገባል። ወላሂ እስከ
ግን ሀገራችንን ገብተን ብንዋጋ ይሻላል። እዚህ እስር ቤቱ በጣም አስቸጋሪ ነው።
ከመጎዳ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
እሺ እቺ የምታያት ናት እንግዲህ እቺ ኩብዝ የምትበላው በዚህ ናት። በሶስት ሰው ነው የምትበላው። ልክ የሶስት ሰው እንደሆነች ማለት ነው። ቦታ ቦታ አላት፣ ሶስት ቅርጽ ማለት ነው። እና በዚች መልኩ ነው ኩብዙ የዚህ አይነት ነው የሚሰጠው፣ በዚህ አይነት ነው። እንግዲህ ኩብዟን ተመልከቱ። ለአንድ ሰው የምትሆነው እንደዚህ ትጠቀለላለች። በዚች ነው ማለት ነው። አደሱ ውሃ በሉት እንግዲህ ምን አይነት አደስ እንደሆነ ግራ ያጋባል። ቪዲዮውን እስከ መጨረሻ ብታዩት በጣም አሪፍ ነው የሚሆነው። የሩዙም አለ ኩብዟችን ነው እንግዲህ የምትመስለው። ተመልከቱ፣ አንድ ጉርሻ ናት ማለት ነው። ወይኔ ተቃጠልን። ስለዚህ ይህን ይመስላል፣ ይቀጥላል ማለት ነው። እና ወጡ ይሄን ይመስላል። ወጡ ራሱ አይበላም።
እቺን ነው በደንብ መጠቅለል ጠቅልላት እንደው ወይኔ በእናታችሁ እንደው በረሃብ ሞትን እኮ ይውልን። ጎረሰው እንዲህ።
ስለዚህ ይህን ይመስላል እንደምታዩት ነው እንግዲህ ኩብዙ ያ ነው። ሰዎቹ ማበዛዛቸው ይህን ይመስላል። በዚህ መልኩ የሰው ልጅ 2 ወር 3 ወር እንግዲህ 4 ወራችንን ይዘናል። በዚህ መልኩ አመት ሲቀመጥ የሰው ልጅ ምን ይቀራል? እዚህ ጋር አደራ እምላችሁ ሩዙ አስተናጋጅ ሊያከፋፍል ለ350 ሰው እዚህ ጋር ብዙ ሊመስል ይችላል እና ብዙ እንዳይመስላችሁ ይሄ ለሶስት ሰው ነው። በዛ ላይ ሳህኒቷን ታያታላችሁ መጨረሻ ላይ ማለት ነው። ይህንን ሰውረ ከላክ ብዙ ሊመስላቸው ይችላል። እስር ቤት ያለው ሰው ጥጋበኛ ታስብለናለ እያሉ ነበር። ምክንያቱም ይሄ ለብዙ ሰው ነው፣ ለ350 ሰው ነው እቺ የምትከፋፈለው፣ ለሶስት ሰው አንዷ ለሶስት ሰው ነው የምትታሰበው ማለት ነው። ይሄ እንትኑ ቦታ ነው ማከፋፈያ ቦታ ምግቡ ቦታ ነው።
የሁለት ሰው ነው።
ስለዚህ እዚህ ጋር ደግሞ ብዙ ሆኖ እንትን ሲል ይሄ አስተናጋጆች የሚከፋፍሉት ስለዚህ በዚህ ጋር ነው ለ350 የሚከፋፈለው።
የሁለት ሰው።
ውሃ ደግሞ የዚህ አይነት ነው፣ በሶስት ሰው የሚጠጣው 24 ሰዓት። ስለዚህ ምግቢቷ ናት ለሶስት ሰው ነው የምትበላው። ቀን ብቻ ናት፣ እንደውም ሩዟ ትሻላለች ከኩብዙ የበለጠ። ተመልከቱ፣ ሶስት ሰው ከዚች ላይ እንዲህ አድርጎ ይበላል ማለት ነው። እና ይህ ህይወት ከባድ ነው በጣም ብቻ ምንም አይልም። ይሄን መረጃ ማውጣት የፈለግኩት እስር ቤት ያለውን ችግር እንድታውቁ ነው። እንግዲህ ይህንን ካወቃችሁ ይበቃችኋል፣ ይመቻችሁ። እና ብዙ ጊዜ comment ላይ ማለት ነው ውሸት ነው የሚል ሰው አለ። በጣም ይገርመኛል ነው የምር ፈጣሪ እስር ቤት አንጥቶ ባሳያችሁ። ድሮም ውጭ ሆኜ ለእስር ቤት ላሉት ድምጽ ሲሆን ምናምን በቃ የማይከታተል ሰው ይኖራል። ብዙ ሰው እዚህ ራሱ አሉ እስር ቤት ውስጥ የሚተኙ ፎቶ ሲለቁ እውነት አይመስለንም ነበር፣ ግን አሁን መተናየ ነው እያሉ ብዙ ታሪካቸውን ያወሩ አሉ። ስለዚህ ለእስር ቤት ሰው ዛሬም ነገ መዘን ልንገርህ፣ ነገ እዚች ቦታ ተመልሰ ትገባለህ። ባትገባ ራሱ ዜጎች አይደሉ እንዴ? ዜጎቻችሁ አይደሉም? ወንድሞቻችሁ አይደሉም? ለምንድን አንድ ኢትዮጵያዊ ነን። ኢትዮጵያ ስለሆን ብቻ ነው እንደዚህ የምንሰቃየው ማለት ነው። በጣም ይገርመኛል የምር ነው የሰው አስተሳሰብ comment አሰጣጣችሁ ማለት ነው።
Special ፍርፍር ይባላል።
እሺ።
አዎ፣ የእስር ቤት ፍርፍር ይሄ
እንግዲህ በጣጢሱን እንዲህ አድርገው ከብስኩት ጋር አቀላቅለው ነው የሚበሉት።
ብስኩት በጣጥስ ምናምን ተደርጎ እንደዚህ ይበላል ማለት ነው። ያው ለሁሉም ነገር መቻቻልን የሚያህል ነገር የለም።
እንደዚህ አድርገው ይበላሉ ማለት ነው።
አዎ፣ ፍቅር ነን ደግሞ እኛ ሁላችንም። ከፍ አድርገው ካሜራ።
ሳውዲ አረቢያ ውስጥ ታስረው የሚሰቃዩ ወገኖቻችንን ልንደርስላቸው ይገባል። ወላሂ እስከ መቼ ነው እንደዚህ የሚሰቃዩት? እየተንገላቱ ያሉበት ምክንያት ምንድን ነው? ወላሂ ለአዚም አመት ከ6 ወር፣ አመት ከ5 ወር፣ አመት የሆናቸው ከዚህ ቀደም በረራ ሲደረግ ያልበረሩና በረራ ያልተካሄደላቸው ልጆች አሉ። የአየር ትኬታቸውን ተቀምተው የታሰሩ ልጆች አሉ። ስለዚህ ለእነሱ ልንደርስላቸው ይገባል። ወላሂ ምግብ ጭራሽ አይደርስላቸውም። አንድ ኩብዝ ለሁለት፣ አንድ ኩብዝ ለሁለት ነው የሚጠቀሙት። ይህንን የሚሆንበት ምክንያት ለምንድን ነው? ጠያቂ የለንም እንገላቸዋለን ሁላ እስከ መባል ደረጃ እየደረሱ ነው ያሉትና ያለ አንድ ጥፋት ያለ ፍርድ ከዓመት በላይ መታሰር ወላሂ በጣም በጣም ይከብዳል። አንበር 29 የታሰሩ እስረኞች ከአየር ቦታ የተመለሱ ናቸው። እንዲሁም ደግሞ ምግብና ውሃ ሊያገኙ አልቻሉም። እሪ እያሉ እየጮሁ ጩኸታቸውን እንኳን ሊሰማቸው የቻለ አካል የለም። እያወጡ እየገረፏቸው ነው የሚገኙት። ለምን ምግብ ጠየቃችሁ፣ ለምን እንሳፈር አላችሁ ብለው እያወጡ እየገረፏቸው ይገኛሉ። እያሰቃዩቸው ነው። ፍትህ ፍትህ።
ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ ከእስር ቤት አዲስ ነገር ይዘን መጥተናል። እስቲ ሀሳብ ልንሰጥ ነው እና እስር ቤት ያለ ሰው ሁሉም ኢትዮጵያ ገብተን በጦርነት ብንሞት ቤተሰቦቻችንን ብንረዳ ለሀገራችን እንትን ብንሆን ይሻላል እያሉ ነው። እስቲ አንተ ምን ትላለህ በራስ?
እኔ በበኩሌ ያው ሀሳቡን ተናግረዋል በዩቱብ፣ ግን ሀገራችንን ገብተን ብንዋጋ ይሻላል። እዚህ እስር ቤቱ በጣም አስቸጋሪ ነው።
ከመጎዳት
ተጓድተናል። ተጎድተን አቅማችንን ከመጨረስ እዚያ ወደን ባለን ጉልበት ለቤተሰቦቻችን ስንል ብንሞት ነው የሚሻለው። ያው እንግዲህ የምንግባው ለቤተሰቦቻችን ብለን ነው።
እና እንደዚህ ያሉ ነው። በቃ አሁን ሀገራችን ሄደን ለሀገራችን ብዙ ነገር ብንከፍል ይሻላል። እዚህ እስር ቤት ውስጥ በአረቦች ከመሞት ይሻላል አህሰን እዛ ብንሞት ይሻላል ለሀገራችን ማለት ነው። እና እስር ቤት ያሉ ሰዎች ሁሉም ምርጫቸው ይሄ ነው። እዚህ ውስጥ ከመጎዳት ያው ሀገርም ሞት ነው፣ እዚህም ሞት ነው። ሁለቱም አንድ ነው። ሁሉም ጭንቀትና እንትን ነው፣ ስደት ነው። ስለዚህ እዛው ሄደን አንድኛውን እንዴት ነው መሳሪያ ትገዛለህ ነው ትቀበላለህ?
እኔ መሳሪያ አለኝ።
መሳሪያ አለው አሁን እሱ፣ እኔ የለኝም እገዛለሁ እንጂ አተኳኮሱን እሳተ እኔ አላቅበትም። ታውቃለህ?
እኔ አውቅበታለሁ።
ትችልበታለህ። በቃ ታስለምደኛለህ ማለት ነው። ስለዚህ ይሄ እንዲተላለፍልን እንፈልጋለን በአስቸኳይ።
ደግሞ ደግሞ እዚህ ተይዛችሁ ታስራችሁ ከርማችሁ ወደዚህ ሀገር አትመለሱ፣ እዚህ አትመለሱ።
እሺ።
በእናንተ ምክንያት እኛ እኮ ጭራሽ እዚህ ታጉረን ቀረን። ምን አይነት ጭንቅላት ነው ያላችሁ?
እና ከ40 ሺዎች ውስጥ በቀደም በ8 በረራ የገቡ የሉ፣ እነሱ ተመልሰው ሪያድ ገቡ፣ ሳውዲ ገቡ። በቃ ስለዚህ እንዴት ምን አይነት ጭንቅላት አላቸው? ሰው እስር ቤት ውስጥ አመት 2 ወር ታስሮ ተመልሶ ሲመጣ ጭንቅላታቸው ዝቅዝቅ ነው ማለት ነው። እና ቤተሰቦቻችሁን አታንጡ። ይሄ እንዳውም ሁለተኛ ቪዲዮ ያስፈልጋል።
ቺኮች ደግሞ ቺኮች ቺኮች ደግሞ ማለት ነው አንቺ እዛ ስተሽ እዚህ ድረስ ስላመጣሽ ወደሽዋር ነው።
እሺ። በቃ በጣም ትክክል። ይሄ በጣም ትክክል ነው።
ፍቅር ነው ይሄ ምንድን ነው? በዚህ ችግር እየመጣ አፍቅረሽ ነው ወይስ ጥላት ነው? ይሄ በእውነት ጥሩ አይደለም። አንቺ የምትወጂው ከሆነ ገንዘቡን ላኪነት ቁም ነገር ይስራበት እዛው።
አዎ።
እንደዛ ብለሽ ምከሪ።
እንደዛ።
ተበቀረ እዚህ መጥተህ እዚህ ላይ አሳልፈን ምናምን የሚባለው ነገር አንቺም እዚህ ምን እንደምትሰሪ ያውቀዋል፣ እሱም ተመልሶ መጥቶ ምን እንደሚሰራ ታውቂያለሽ። ስለዚህ ገንዘብሽን አታባክኚ ለማለት ፈልጌ ነው።
በጣም
ቁም ነገር እዘኑ። ለማንኛውም ይመቻችሁ።
ያላ ይመቻችሁ። በቃ